ብዙ አይነት እቅዶችን አቅዶ ፕላን አድርጎ የሚጠብቅ ሰው ወይም ከሆነ ጊዜ በኋላ ይሄ ሲሟላልኝ ወይም ይሄ ሲስተካከልልኝ እጀምራለሁ፣ ወይም ደግሞ በዚህ ዓመት እጀምራለሁ፣ ወይም ደግሞ እንትና ሲመጣ ከእንትና ከእከሌ ጋር እጀምራለሁ ወይም አክስቴ ብር ስትሰጠኝ እጀምራለሁ ተብሎ በዚህ ዓመት በአዲሱ ዓመት ተብሎ የሚጀመር እና ግን እስካሁን ያልተጀመረ ሀሳብ ካላችሁ እናንተ መቼም አትጀምሩ ማለት ነው። ስለዚህ ሀሳብ አስቦ ፕላን አድርጎ ከመቆየት እና ጊዜ ከመጠበቅ ወይም ነገሮችን ከመጠበቅ ወዲያውኑ ሀሳቡ እንደመጣ መጀመርን የመሰለ ነገር የለም። ይህን ልልበት ያሰብኩት ምክንያት ምንድን ነው? እኔ ከ4 ዓመት እና 5 ዓመት በፊት የጀመርኩት የዩቲዩብ ቻናል እና የቲክቶክ account ጀምሬው ጥሩ እየሄደ ጥሩ እየሄደ ማለት ትንሽ አንድ 4 ወር 3 ወር ከሰራሁበት በኋላ አቆምኩት። ጭራሽ አቁሜው ከ5 ዓመት ወይም ከ4 ዓመት በኋላ ነው አሁን እንደ አዲስ የጀመርኩት ማለት ነው። አሁን ምንድነው የሚሰማኝ? በጣም በዛ ጊዜ እንደጀመርኩት ብቀጥል ኖሮ ዛሬ ቅጥር ውስጥ ወይም ቀጣሪ ሆኜ እንደዚህ አልሰራም ነበር ማለት ነው። ስለዚህ ምንድነው ጊዜ በወሰዳችሁ ቁጥር አንደኛ ሀሳቡም እየቀለለባችሁና እያስጠላችሁ ነው የሚመጣው። ሁለተኛ ደግሞ ጊዜያችሁን ነው የሚበላው። ስለዚህ እንደኔ ከምትጸጸቱ አሁን ያሰባችሁ ካላችሁ፣ ዩቲዩብ ለመክፈት ካሰባችሁ ወይም ቲክቶክ account ለመክፈት ካሰባችሁ ከፍታችሁ ጀምሩ። ስለዚህ ይህን ልልበት የቻልኩበት ምክንያት ያው እኔ ወደኋላ እያሰብኩ ስለምጸጸት ነው ማለት ነው። ስለዚህ አሁን ያለንም የስራ አማራጭ፣ አሁን ያለንበትም ስራ ከሆነ ጊዜ በኋላ የሚቆም ነው። ለምን ይቆማል? አሁን ዘመኑ የ AI ወይም artificial intelligence የሚባለው ነገር ሁሉንም ነገር በሰከንድ time እና ገንዘብ ቆጥቦ የሚጨርስ፣ የሚያስረክብ፣ በጥራትና በፍጥነት የሚያደርስ automation የሆነ ነገር እየመጣ ስለሆነ እሱንም consider በማድረግ አሁን ያለንን እና ያለንበትን ሁኔታ ወደኋላ ዞር ብለን ብናየው የተሻለ ነው። በቀላሉ አሁን ምን ማድረግ ትችላላችሁ? መቼም ያው የእጅ ስልክ የሌለው ሰው የለም። ብዙዎቻችን ያው የተሻለ ስልክ ይኖረናል ብዬ አስባለሁ። ኢንተርኔት የምንጠቀምበት፣ ቲክቶክ የምናይበት፣ ዩቲዩብ የምናይበት ስልክ በእጃችን አለ። ስለዚህ የስልክ ካለ easily የምንፈልገውን platform መርጠን፣ ለምሳሌ recommend የሚደረገው ለምሳሌ ዩቲዩብ ከፍተን ያለንን ሀሳብ ገበያው ላይ ብናውል ወይም share ብናደርግ ከሆነ ጊዜ እና ከሆነ ዓመት በኋላ independent ሆነን እንገኛለን ማለት ነው። ስለዚህ አሁን ይህ ሀሳብ እኔ እያወራኋችሁ ያለሁት እንደነገርኳችሁ እኔ በእኔ ጊዜ የጀመሩ የነበሩት አብረውን የጀመሩት ልጆች ወይም ጓደኞቼ ዛሬ የራሳቸው ነገር ኖሯቸው ራሳቸው run እያደረጉ እየተቆጣጠሩ የተሻለ ህይወት ላይ ስላሉ ነው ይህን የምላችሁ። ስለዚህ ጊዜ ሳታጠፉ እናንተም ማሰብ ሳይሆን ዋናው ነገር መጀመር ነው እና ባላችሁ ስልክ easily መጀመር ትችላላችሁ ማለት ነው። አሁኑ ወይም ዛሬውኑ ጀምሩ። ዩቲዩብ መስራት በጣም ቀላል ነው። እንዳልኳችሁ ስልክ ካለ እና ያው ኢንተርኔት ካለ፣ ኢንተርኔት ማለት ካልተዘጋ ያው ኢንተርኔቱ እንዳለ ነው ማለት ነው። ስለዚህ ምን እንፖስታለን ወይም ሀሳብ የለንም የምትሉ ከሆነ ደግሞ መጀመሪያ ደረጃ ሀሳብ አይጠፋም። የምታዩት ነገር ወይም ጭንቅላታችሁ ውስጥ ያለው ነገር ወይም ደግሞ እየሰራችሁት ያለው ስራ easily መጠቀም ትችላላችሁ ማለት ነው። ሌላ ምንም አዲስ ነገር የለውም። ከሰማይም ከየትም የሚመጣ ሀሳብ የለም። ያው ሰው ሁሉ እዚህ ላይ የደረሰው ወይም እንደዚህ ታዋቂ የሆኑት ያለውን እና ችሎታቸውን አውጥተው በማሳየት ደጋግመው በመስራት ያገኙት ነገር ነው እንጂ የተለየ ነገር ወይም የተለየ ትምህርት ተምረው አይደለም እዚህ የደረሱት ማለት ነው። Easily ጀምረው ባላቸው ነገር ጀመሩ፣ ቀስ እያሉ ቀስ እያሉ አደጉ ማለት ነው። ስለዚህ አሁን ምን ልላችሁ ፈልጌ ነው፣ በያዛችሁት ስልክ ሀሳባችሁን ወደ ገበያ አውጡ። ስለዚህ የእናንተ ሀሳብ ለሆነ ነገር ይጠቅማል፣ የማይጠቅም ሀሳብ የለም። ስለዚህ ያላችሁን አውጡና social media ላይ አጋሩ ማለት ነው። የዩቲዩብ አከፋፈቱም ቀላል ነው። Google account ያለው ሰው Google account ኡ መጠቀም ይችላል። የሌለውም አከፋፈቱ በጣም easily ስለሆነ Google account ከፍቶ መጀመር ይቻላል ማለት ነው። ከተጀመረ በኋላም ያው consistency ወይም አንዴ post አድርጎ ከወር በኋላ ወይም ከሳምንት በኋላ ምናምን ሳይሆን continuous የሆነ upload ማድረግ አለባችሁ።
Easily በትንሹ ወይም በ1 ደቂቃ short፣ ዩቲዩብ ደስ የሚለው ነገር በ short ም አለ፣ በረጅም አለ። Short ማለት እንደ ቲክቶክ በ short ቪዲዮ የምትለቁት አለ። ስለዚህ time የለንም፣ ጊዜ የለንም የምትሉ ሰዎች እሷን ተጠቅማችሁ የምታውቁትና ያያችሁትን ነገር ወይም የተማራችሁትን ነገር በዛ ብትለቁ ከሆነ ጊዜ በኋላ ሳታስቡት ጥሩ ደረጃ ላይ ታገኙታላችሁ ራሳችሁን ማለት ነው። ይህን ምላችሁ አሁን ከሆነ ጊዜ በኋላ አሁን የተቀጠርንበት ሙያ ራሱ በማሽን ወይም በ AI የሚሰራ ሆኖ እናገኘውና እኛም የማናስፈልግበት ደረጃ ላይ ደርሰን ከምንቸገር አሁኑ ከቴክኖሎጂውና ከዲጂታሉ ጋር አብረን ብንጓዝ የተሻለ ነው ባይ ነኝ። ሁለተኛ ብዙ አይነት social media platform ኦች አሉ፣ እንደየፍላጎታችሁ የምትመርጧቸው ማለት ነው። ለምሳሌ ዩቲዩብ አሁን ዋነኛው የሆነና ለ long run ማለት ለቀጣይነት ያለውና አስተማማኝ የሆነ ገቢ ወይም brand ለመገንባት ስናስብ በዩቲዩባችን ላይ እንቀጥላለን ማለት ነው። የራሳችን የሆነ የሚሸጥ እና service ያለን ወይም product ያለን ደግሞ ቲክቶክን ተጠቅመን ገበያችንን እናሳውቅበት ይሆናል ማለት ነው። Service ም ከሆነ የምንሰጠውን አገልግሎት ቲክቶክ ላይ አውጥተን ሰዎች እንዲያዩት ማድረግ ነው። ስለዚህ ያለንን ችሎታ ወደ platform ኡ ስናስገባ እኛን የሚፈልጉ ሰዎች ብዙ ይኖራሉ እና ለነሱ ማቅረብ እንደማለት ነው። ስለዚህ እባካችሁ ዛሬውኑ ጀምሩ፣ እንደኔ እንዳትጸጸቱ ለማለት ነው። በሚቀጥለው ቪዲዮ ስለ ዩቲዩብ የማታውቁት ካለ ወይም ግልጽ ያልሆነላችሁ ነገር ካለ comment ላይ በማሳወቅ እኔ አግዛችኋለሁኝ። ስለተከታተላችሁኝ አመሰግናለሁ።